ሰዎች ወሃቢያ የሚሉት ከምን አንጻር ነው? ትክክል ነው ወይስ ስህተት ይላል። ያው ወሃቢያ የሚሉት ቢልሐቂቃ ከአላህ ውጭ ሌሎችን አታምልኩ ብለውም ሙታንን ሼኾችም የሚሆኑ አላህ የሚወዳቸው ባሮች ነቢያትም መላኢካዎችም ቢሆኑ አትጥሯቸው፣ በዲን ላይ አዲስ ነገር አትጨምሩ እና የመሳሰሉት ነገሮችን የሚናገሩትን ነው በብዛት። ግልጽ አይደል? ነገሩ ወደ ሼክ መሐመድ ብን አብዱልወሃብ ተጠጋ እንጂ እሳቸው ለመጀመሪያ ጊዜ ያሉት የዚህ ጽንሰ ሀሳብ ጠንሳሽ አይደለም። ይሄ ዲን አንዱ መገለጫ ነው። መልእክተኛው ዓለይሂ ሰላቱ ወሰላምና ሌሎች ከዛ በፊት የነበሩት መልእክተኞች ሁሉ ወደዚህ እውነታ ነበር ሲጠሩ የነበሩት እና ይህንን የመልእክተኛውን ፋና መከተል ወሃቢይ ካስባለ እንግዲህ ሁላችንም ወሃቢ ልንሆን ነው ማለት ነው። ሁሉም ሙስሊሞች ከድሮም ጀምሮ ወሃቢ ሊሆን ነው ማለት ነው። إن كان تابع أحمد متوهبا فأنا المقر بأنني وهابي، أنف الشريك عن الإله فليس لي رب سوى المتفرد الوهاب، لا قبة ترجى ولا وثن ولا قبر له سبب من الأسباب إلى آخره። እሳቸው መልእክተኛውን ዓለይሂ ሰላቱ ወሰላም መከተል ወሃቢ ካስባለ እንግዲህ ሁላችንም ወሃቢ እንሆናለን ማለት ነው። ግልጽ ነው። ስለዚህ ሰዎችን በቅጽል ስም እየጠሩ ከእውነታው ማራቅ ትክክለኛ አካሄድ አይሆንም። ማስረጃ በማስረጃ ይረታል። እውነት የያዘ ሰው ማስረጃን ይናገራል እንጂ እንዲሁ ያለምንም መሰረት ሰዎችን በእንዲህ አይነት ስም መወረፉ በቂ አይደለም። አንዳንድ ጊዜ ነገሩ ድንበር አልፎ በቃ የሆኑ ትክክለኛ መሆኑን የሚያውቁትን ነገር ራሱ የተከተሉ ሰዎችን ወሃቢ የሚሉ ሰዎች አሉ። አንዱ ከአላህ ውጭ ሌሎችን መለመን አይቻልም ብሎ ለአባቱ ሲያስረዳው إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم إن كنتم صادقين ብሏል አላህ ሲለው ما لك ولهذه الآية هذه آيات وهابية እስከ ማለት ደርሷል። ይሄ የወሃቢ አንቀጾች ናቸው እነዚህ እነዚህ እነዚህን ተዋቸው እስከ ማለት ደርሷል። ግልጽ ነው።